ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቻችን፣ በያላችሁበት እንደምን ቆያችሁ ለማለት እንወዳለን። ይህ በፓሮሲያ Mission Ministry እየተዘጋጀ የሚቀርብላችሁ የዘላለም ወንጌል በሚል ርዕስ ያዘጋጀነው ፕሮግራም ነው። እንግዲህ የዘላለም ወንጌል በሚለው ርዕስ የመጀመሪያውን ክፍል አምስት ክፍል ያለውን ስለ እግዚአብሔር ፍርድ አይተን ጨርሰናል። ከዚህ ቀጥሎ ደግሞ የምናየው በዚሁ በዘላለም ወንጌል የሁለተኛው መልአክ መልእክት የሆነውን ባቢሎን ወደቀች የሚለውን፣ ይሄም ራሱ አንድ አምስት ክፍል ይኖረዋል። ይህንን እንመለከታለን። ሁላችሁም በያላችሁበት መጽሐፍ ቅዱሳችሁን በመክፈት ይህንን ትምህርት እንደ ቤሪያ ሰዎች ይሄ ነገር የተነገረው ነገር እውነት ነው ወይ የሚለው እንድትመረምሩ ከእግዚአብሔር መንፈስ ጋር እጋብዛችኋለሁ። እንግዲህ ዛሬ የምናየው ሁለተኛውን መልእክት ነው። የባቢሎን ወደቀች የሚለውን እናነሳለን። ከዛ በፊት እግዚአብሔር መንፈስ ወደ እውነት እንዲመራን እንዲያስተምረን፣ በእውነት የመለኮትን ነገር መለኮት ካልገለጸልን ሰው ቢገልጽልን ሊገባን ልንረዳው አንችልም እና መለኮት ራሱ በመካከላችን ተገኝቶ ማስተዋላችን እንዲከፍት እንዲያስተምረን ጸሎት እናደርጋለን። እንጸልይ። በዘላለም ፍቅር የወደድከን እግዚአብሔር አምላካችን ስለዚህ ጊዜ እናመሰግንሃለን። የዘላለምን ወንጌል የዘላለምን የምስራች እውነትን ነፍስን የሚያድስ ከክፋት ሁሉ የሚመልስ ክርስቶስን ከፍ የሚያደርገውን ይህንን እውነት ስለሰጠህን በዚህ ዘመን እናመሰግንሃለን። እግዚአብሔር አምላክ የክፋትን ስራ ደግሞ በቃል ስለገለጥክልን እውነትን ስላበራህልን በክርስቶስ ኢየሱስ ስም እናመሰግንሃለን። አሁንም ቃልን ስናጠና ባርከን፣ ወደ እውነት ሁሉ አንተ ምራን፣ ወደ እግርህ ስር ጥራን። ጌታ ሆይ አንተን አውቀን አንተን በመምሰል መኖር እንድንችል ጸጋ ይብዛልን። ጊዜያችንን ተረከብ፣ በጌታ በኢየሱስ ስም አሜን። እንግዲህ ከዚህ በፊት ያለውን እንደው እንደ ማጠቃለያ ሀሳቦቹን ብቻ ለማንሳት በእግዚአብሔር ፍርድ የሚለውን አይተናል እና የእግዚአብሔር ፍርድ ምን ይመስላል በዮሐንስ ራእይ ምዕራፍ 6 ቁጥር 9 እስከ 11 ያለውን ሂደን ተመልክተናል። ለምን አትፈርድልንም ብለው እግዚአብሔርን ሕዝቦች ሲጠይቁ አይተን ያ የጨለማው ዘመን ይባላል። የእግዚአብሔር ፍርድ ምን ማለት ነው የሚለውን ተመልክተናል። አዳምና ሔዋን ላይ እግዚአብሔር የፈረደው ፍርድ ከምን አንጻር ነው? ከእግዚአብሔር ፍቅር አንጻር እንደሆነ አይተናል። የውሃ ጥፋትና የእግዚአብሔር ፍርድ ምን ይመስል ነበር? በውሃ ጥፋት ጊዜ የነበረው ምድሪቱ የነበረችበት ሁኔታ ምን ይመስል ነበር የሚለውን ተመልክተናል። ከዛ ለእስራኤል ሕዝብ እግዚአብሔር የፈረደውን ፍርድ አይተናል። ከዛ በኋላ እግዚአብሔር እስራኤሎችን ከፈረደላቸው በኋላ ሮሯቸው መናገር የማይችሉትን ነገር እግዚአብሔር አዳምጦ ከግብፅ ምድር አውጥቶ ማርና ወተት ወደምታፈልቀው ከነዓን ካስገባቸው በኋላ የእግዚአብሔር ሕዝብ ተመልሶ ፍርድ እንደተፈረደበት ተመልክተናል። እግዚአብሔርን እምቢ በማለት ክርስቶስን እምቢ በማለት ባለመቀበል ጽድቅና እውነትን እምቢ ብለው ከጥፋት ጋር በማበራቸው በእነሱ ላይ የመጣውን ክፉን በራሳችን ላይ ስንመርጥ የሚደርስብንን ምሳሌ አይተናል። በመጨረሻው በአምስተኛው ክፍል የፍርዱ ታላቅነት ምኑ ላይ ነው የሚለውን የዘካርያስ ካህኑ ዘካርያስ በእግዚአብሔር ፊት ያደፈ ልብስ ለብሶ ቀርቦ ምን እንደተፈረደለት አይተናል እና ይህንን ነገር አይተናል። አሁን የእግዚአብሔር ፍርድ ሰዓት ደርሷልና ብሎ ሁለተኛው ላይ የፍርዱ ሌላኛው አካል የሆነውን ክፍል ነው የምንመለከት። ምን ይላል? የእግዚአብሔር ፍርድ በባቢሎን ላይ ዮሐንስ ራእይ ምዕራፍ 14 ከቁጥር 8 ላይ ያለውን ሀሳብ ነው ከዚህ በኋላ የምንመለከተው። የርኩሰት ሁሉ እናት ክፍል 1 ታላቂቱ ባቢሎን ይላል። የርኩሰት ሁሉ እናት ታላቂቱ ባቢሎን። ይሄ የትምህርት ሁሉ ክፍል ሲሆን ከዚህ በኋላ የምናነሳቸው ሶስት ሀሳቦች ይኖራሉ በዚህ አምስት ክፍል ውስጥ። ከነዚህም ዋና ዋና ሀሳቦቹ ጥንተ ታሪክ፣ ባቢሎን ማናት፣ ባቢሎን ምንድን ነው የነበረው ወደኋላ ሂደን፣ ከዛ ደግሞ የአሁኗ ባቢሎን እሷስ ምንድን ነው እያደረገች ያለችው፣ ምን እየሰራች ነው፣ ከዛ የተዘረጋው ስርዓት በሚለው በእነዚህ ሶስት ርዕሶች ላይ ወደ አምስት ስድስት የሚሆን ክፍል እንመለከታለን። ስለዚህ የእግዚአብሔር ፍርድ በባቢሎን ላይ ያለውን እናያለን። እንግዲህ አስታውሱ፣ ዮሐንስ ራእይ መጽሐፍ ለሚያነበው በውስጡ የተጻፈውን ለሚጠብቅ ለሚሰማው የተለየ በረከት በዮሐንስ ራእይ ላይ እንደተቀመጠ እንመለከታለን እና ከዚህ በረከት የእግዚአብሔርን ፍርድ ትክክለኛውን በረከት አይተናል ባለፈው ጊዜ። አሁን የምናየው ዮሐንስ ራእይ ምዕራፍ 14 ቁጥር 8 ላይ ያለውን ሌላም ሁለተኛ መልአክ አሕዛብን ሁሉ የዝሙቷን ቁጣ ወይነ ጠጅ ያጠጣች ታላቂቱ ባቢሎን ወደቀች ወደቀች እያለ ተከተለው ይላል የእግዚአብሔር ቃል። የዘላለም ወንጌል ብሎ ከጠራቸው የመጀመሪያው የፍርዱ ሰዓት ደርሷልና እግዚአብሔርን ፍሩ ክብርንም ስጡት፣ ሰማይና ምድርን ባህር ውሃ ምንጮችን ለሰራው ስገዱለት ይላል። ይሄ የመጀመሪያው የዘላለም ወንጌል የመጀመሪያው መልአክ መልእክት ነው። ከዘላለም ወንጌል ከዘላለም የምስራች ውስጥ ቀጥሎ ሁለተኛው መላእክት መልእክት ያስተጋባው ምንድነው? አሕዛብን በምድር የሚኖሩ ሁሉ የዝሙቷን ቁጣ ወይነ ጠጅ ያጠጣች ታላቂቱ ባቢሎን ወደቀች ወደቀች እያለ ተከተለው። ይሄ የዘላለም ወንጌል ነው። ታስታውስ እንደውም አንደኛው መላእክት መልእክት የሚነገረው ለነገድ፣ ለቋንቋ፣ ለሕዝብ ነው። ሁለተኛው መላእክት መልእክት ስትመጡም ባቢሎን አሕዛብን ሁሉ እንዳጠጣች ይናገራል። ከዝሙቷ ቁጣ ወይነ ጠጅ እንዳጠጣች ይናገራል። እና ታላቂቱ ባቢሎን ወደቀች ወደቀች፣ ይሄ የእግዚአብሔር ፍርድ ነው። ይህንን ሀሳብ ሁለተኛው መላእክት መልእክት ከነዚህ ከሶስቱ መላእክት መልእክት ውስጥ እግዚአብሔር ደጋግሞ የተናገረው ይሄን ሁለተኛው መላእክት መልእክት ነው። የዮሐንስ ራእይ ምዕራፍ 18 ቁጥር 1 እስከ 5 ሄዳችሁ ስትመለከቱ ከዚህ በኋላ ይላል፣ ታላቅ ስልጣን ያለው ሌላ መልአክ ከሰማይ ሲወርድ አየሁ። ከክብሩ የተነሳ ምድር በራች። በብርቱ ድምፅ ታላቂቱ ባቢሎን ወደቀች ወደቀች፣ የአጋንንት ማደሪያ ሆነች፣ የርኩሳን መናፍስት ሁሉ መጠጊያ፣ የርኩሳን የተጠሉ ወፎች ሁሉ መጠጊያ ሆነች። አሕዛብ ሁሉ ከዝሙቷ ቁጣ ወይን ጠጅ የተነሳ ወድቀዋል። የምድር ነገስታት ከእርሷ ጋር ሴሰኙ፣ የምድር ነጋዴዎች ከቅምጥልናው ኃይል የተነሳ ባለጠጋዎች ሆኑ ብሎ ጮኸ። ከሰማይ ሌላ ድምፅ ሰማሁ እንዲህ ሲል፣ ሕዝቤ ሆይ በኃጢአቷ እንዳትተባበሩ ከመቅሰፍቷ እንዳትቀበሉ ከእርሷ ዘንድ ውጡ፣ ኃጢአቷ እስከ ሰማይ ድረስ ደርሷል፣ እግዚአብሔር አመፃዋን አሰበ ብሎ እንደገና እግዚአብሔር የሁለተኛውን መላእክት መልእክት በዮሐንስ ራእይ 18 ላይ ደግሞ ሲናገር እናያለን። መጽሐፍ ቅዱሳችን ዘዳግም ላይ ሲናገር ምን ይላል? ምስክር በሁለትና በሶስት ይጸናል ይላል። እግዚአብሔር ደጋግሞ የተናገረው ላይ አትኩሮት መስጠት አለብን፣ አጽንኦት መስጠት አለብን። አሁን የሰንበትን ቀን ብትመለከቱ እግዚአብሔር ባረከው ቀደሰው፣ ሰባተኛውን ቀን እያለ ሶስት ጊዜ ይጠቅሰዋል። ለምን? ቅዱስ ስለሆነ ማለት ነው። ምስክር በሁለትና በሶስት ከሰጠ፣ እግዚአብሔር አንድን መልእክት ሲሰጥ ደግሞ ከተናገረ ያ መልእክት በእግዚአብሔር ልብ ትልቅ ነገር ይዟል ማለት ነው። ትልቅ ቦታ አለው ማለት ነው። መልእክትን ማሳነስ ከፍ ማድረግ ሳይሆን እግዚአብሔር ግን የተለየ ትኩረት እንድንሰጥ የሚፈልገው መልእክት ቢኖር ይሄ የሁለተኛው መላእክት መልእክት ነው። የሁለተኛው መላእክት መልእክት ባቢሎን ወደቀች ብሎ በመጀመሪያው፣ ከዛ ዮሐንስ ራእይ 18 ላይ ታላቅ ስልጣን ያለው ሌላ መልአክ ከሰማይ ሲወርድ አየሁ ይላል በራእይ ዮሐንስ። ይሄ መልአክ ከሰማይ ሲወርድ ከክብሩ የተነሳ ምድር በራች ይላል። እንግዲህ ምድርን ሁሉ ሊያበራ የሚችል ስልጣን ያለው መልአክ ያለ አይመስለኝም። ግን ይሄ የክርስቶስ እንዲህ ባለፈው ጊዜ እንዳየነው አጋርን በውሃ ዳር ቆሞ አጋር ሆይ ምን ሆንሽ ብሎ የእግዚአብሔር መልአክ ይላል። በዘካርያስ ላይ ሂደን ተመልክተናል። ከዘካርያስ ጎን ጠበቃው ሆኖ የቆመው የእግዚአብሔር መልአክ ይላል አይደል እንዴ? ይሄ ራሱ ጌታ ኢየሱስ ክርስቶስ ነው። ዮሐንስ ራእይ 18 ላይ የተጠቀሰው ራሱ ጌታ ኢየሱስ ክርስቶስ። ታላቅ ስልጣን ያለው ሌላ መልአክ ከሰማይ ሲወርድ አየሁ፣ ከክብሩ የተነሳ ምድር በራች ይላል። ከክብሩ የተነሳ ምድር በራች፣ ከማንነቱ የተነሳ የእግዚአብሔር ክብር የምናየው እንዴት ነው? ሙሴ ክብርህን አሳየኝ ብሎ እግዚአብሔርን ሲጠይቀው እግዚአብሔር በፊቱ ሂዶ ማንነቱን እግዚአብሔር ታጋሽ፣ መሐሪ፣ ቸር፣ ሩሩ፣ ይቅር ባይ ብሎ ማንነቱን ከዚህ ማንነት የተነሳ ምድር እንደበራች ይናገራል። ይሄ መልአክ የወረደበት ምክንያት ወደ ምድር ክብሩን ያበራበት ምክንያት በብርቱ ድምፅ ከአንደበቱ የወጣው የመጀመሪያው ሌላ ሌላ ነገር አይደለም። በብርቱ ድምፅ ታላቂቱ ባቢሎን ወደቀች። በቃ የወረደበት በራእይ ወርዶ ምድር ከክብር የበራችበት ምክንያት ይሄ መልአክ ባቢሎን መውደቋን ለመናገር ሌላ ሀሳብ እኮ አልነበረውም ይሄ መልአክ። እና ይሄ እቺ ባቢሎን ምንድን ናት? እግዚአብሔር ሁለቴ ብቻም ሳይሆን ከዛ በኋላ ተመልከቱ። አሁን መልአኩ ከክብሩ የተነሳ ምድር በራች ይላል። ከክብሩ የተነሳ ምድር በራች አለ። በዛኛው ሁለተኛው መልአክ መልእክት ባቢሎን ወደቀች ወደቀች ሁለት ጊዜ። ከዚሁ ከሰማይ ሌላ ድምፅ፣ ከዚህ መልአክ ከክርስቶስ ሌላ ድምፅ ማን? እግዚአብሔር አብ ከሰማይ እንዲህ ብሎ ተናገረ። ሕዝቤ ሆይ በኃጢአቷ እንዳትተባበሩ ከመቅሰፍቷ እንዳትቀበሉ ከእርሷ ዘንድ ውጡ ብሎ እግዚአብሔር አብ ራሱ confirmation አጽንኦት ሰጥቶ ልጁ ወልድ የተናገረውን አጽንኦት እንደገና ደግሞ ሕዝቤ ሆይ አለ። ደስ የሚለው ነገር ባቢሎን ወደቀች ወደቀች፣ የርኩሰን የአጋንንት ማደሪያ ሁሉ መጠጊያ ሆነች፣ አሕዛብ ከዝሙቷ እንደዚህ አይነት የአጋንንት የርኩሳት ወፎች፣ ይሄ ሁሉ የሚያሳየው እርኩሰትን ነው የሚያሳየው። በውስጡ በዚች ባቢሎን በምትባለው ከተማ ውስጥ እየተፈጸመ ያለውን እርኩሰትና አስጠሊታ ነገር ነው እየተናገረ ያለው። ግን እዛ ውስጥም ሆኖ እግዚአብሔር ሕዝቤ ሆይ ብሎ የሚጠራቸው አሉ። በየትኛውም የህይወታችን ምዕራፍ ብንሆን እግዚአብሔር በእኛ ተስፋ አይቆርጥም። ይህንን ነገር ለመናገር እፈልጋለሁ። በየትኛውም የህይወት አካል ሁነን ያደፈ ልብሳችን እንደ ዘካርያስ ለብሰን በእግዚአብሔር ፊት ብንቀርብ እስቲል አሁንም እግዚአብሔር ሕዝቤ ሆይ ከባቢሎን ውጡ፣ ከድንግዝግዝ ከርኩሰት ካለበት አጋንንት ካለበት ውጡ ብሎ ያን ያደፈ ሕይወታችን ልብሳችን አውልቆ የራሱን ጽድቅ ነጩን ልብስ ሊያለብሰን እግዚአብሔር ይፈልጋል። ስለዚህ እዚህ ላይ መጀመሪያ መልአክ መልእክት ከባቢሎን ባቢሎን ወደቀች አለ። ራእይ 18 እንደገና ክርስቶስ ከክብሩ ከማንነቱ የተነሳ ምድር ስትበራ ከአንደበቱ የወጣው ባቢሎን ወደቀች ነው። ከዛ ከሌላ ድምፅ ከሰማይ የማን የእግዚአብሔር አብ ድምፅ ልክ ክርስቶስ ምድር ላይ እንደነበረ ይህ ነው ልጄ የምወደው በእርሱም ደስ የምሰኝበት ብሎ ማረጋገጫ እንደሰጠ በዚህም መልእክት ላይ እግዚአብሔር ማረጋገጫውን ምን አለ? ሕዝቤ ሆይ ከባቢሎን ውጡ አለ። ውጡ፣ በቃ ወድቃለች አለ። ይቺ ባቢሎን ማን ናት? እግዚአብሔር በልቡ የከበደበት በዚህ በመጨረሻ ዘመን ለእኔና ለእናንተ ሊያስተላልፈው የሚፈልገው ነገር ምንድን ነው? ባቢሎን ማን ነው? ባቢሎን እስኪ ታሪኩን ወደኋላ ተመልክተን እኒህ የባቢሎን ጥንተ ታሪክን ሁላችንም የምናውቀው የባቤል ግንብን ነው። የባቢሎን ግንብን ነው የምናስታውስ። ስለ ባቢሎን የተጠቀሰውም ዘፍጥረት ምዕራፍ 11 ቁጥር 5 ላይ እግዚአብሔርም ይላል የአዳም ልጆች የሰሩትን ከተማ ግንብ ለማየት ወረደ። ቁጥር 9 ስለዚህ ስሟ ባቢሎን ተባለ። ለመጀመሪያ እንግዲህ ባቢሎን የሚለው ሐሳብ የተጠቀሰው ዘፍጥረት ምዕራፍ 11 ቁጥር 5 ላይ ነው። የማን ልጆች የሰሩትን ግንብ? የባቢሎን የአዳም ልጆች። አዳምጡ። የአዳም ልጆች የሰሩትን ግንብ ነው የተመለከተው እግዚአብሔር። ስለዚህ ያ ከተማ ስሟ ማን? ባቢሎን ተባለ። እግዚአብሔር በዚያ ምድር ቋንቋውን ሁሉ ደበላልቋል። እንግዲህ ውዥንብር ያለበት፣ መረዳዳት መግባባት የሌለበት፣ ድብልቅልቅ የሆነ ስርዓት የሌለው አይነት ነገር የያዘ በሙሉ ባቢሎን ይባላል። ለምን? እግዚአብሔር ቋንቋውን ሁሉ ከዚያም እግዚአብሔር በምድሩ ላይ እነርሱን በትኗቸዋል ይላል። ግን እዚህ ላይ አንድ ነገር ልታስተውሉ የምፈልገው ነገር አለ። ባቢሎን የተሰጠው ለማን ነው? ባቢሎን የሚለው ስም መጀመሪያ የተሰጠው ለማን ነው? ለአዳም ልጆች ነው። ለምን ለአዳም ልጆች እግዚአብሔር ባቢሎን የሚለውን ስም ሰጠ? ዘፍጥረት ምዕራፍ 6 እኮ ወደ ኋላ ሂዳችሁ ስትመለከቱ የእግዚአብሔር ልጆችና የሰው ልጆች የሚባሉ ሁለት ጎራዎች ነው የነበሩት። ኦሪት ዘፍጥረት ምዕራፍ 6 ቁጥር 2 የእግዚአብሔር ልጆችም የሰውን ሴቶች ልጆች መልካሞች እንደሆኑ አዩ፣ ከመረጧቸው ሁሉ ሚስቶችን ለራሳቸው ወሰዱ ይላል። ዘፍጥረት ምዕራፍ 6 ላይ ስትመጡ የእግዚአብሔር ልጆችና የሰው ልጆች ይባላሉ። ልዩነት ነበረ። ባለፈው የፍርዱ ሰዓት ደርሷልና የሚለውን ሐሳብ ታስታውሱ እንደሆነ ፍርድ የሚለው ሐሳብ ልዩነት መፍጠር ነው። ልዩነት መኖር አለበት በእግዚአብሔር ልጆችና በሰው ልጆች መካከል። ዘፍጥረት ምዕራፍ 11 ላይ ግን ስንመጣ የምናገኘው የአዳም ልጆች የሰሩትን ነው የሚለው። ሁሉም ምን ማለት ነው? ሁሉም የአዳም ልጆች፣ የሰው ዘር በሙሉ። አዳም የማን ልጅ ነው? የእግዚአብሔር ልጅ ነው። የሰው ዘር በሙሉ በኃጢአት ድብልቅልቅ ባለ እርኩሰት በሞላበት አጋንንታዊ በሆነ ስራ ተባባሪ የሆነበት ጊዜ ነበር የእግዚአብሔር ልጅ። ስለዚህ እግዚአብሔር በዘፍጥረት ምዕራፍ 11 ላይ ምድርን ሲመለከት ሁሉም የተበላሸ ነው። የአዳም ልጆች አለ። ለእግዚአብሔር የተለየ ሕዝብ አልነበረም። ስለዚህ ባቢሎን የሚለው ስም የተሰጠው ለጣዖት አምላኪዎች ብቻ አይደለም። መጀመሪያ እንዲያውም ለአዳም ልጆች ነው። የእግዚአብሔር ልጆች ነን የሚሉት እግዚአብሔር እናውቃለን እያሉ እግዚአብሔርን እንደማወቃቸው መጠን ባልተጓዙት ሁለት ሐሳብ ይዘው ለሚሄዱ ድብልቅልቅ ላለባቸው ክርስቲያን ነን ብለው ክርስቲያኖች ላልሆኑ አያችሁ፣ ይሄንን ሐሳብ ባቢሎን የሚለው። ስለዚህ ባቢሎን የሚለውን ጽንሰ ሐሳብ ስንመለከት ወደ ጣዖት አምላኪዎች ወደ አሕዛብ ብቻ መመልከት ቤተክርስቲያን ነው የእግዚአብሔር ልጆች ነን በሚሉት ላይ ያጠነጠነ ሐሳብ ነው። እግዚአብሔር እናመልካለን በሚሉ ለምን የአዳም ልጆች ብሎ እግዚአብሔር ጠራቸው። ባቢሎን የሚለው ስም የተሰጠው ለአዳም ልጆች ነው። አዳም የእግዚአብሔር ልጅ ነው። ዘፍጥረት ምዕራፍ 6 ግን የሰው ልጆችና የእግዚአብሔር ልዩነት ነበራቸው። እግዚአብሔርን የሚያመልኩና የሰው ልጆች የተባሉት በኃጢአት የወደቁት ልዩነት ነበራቸው። ዘፍጥረት ምዕራፍ 11 ስም ያ አይሆንም። ስለዚህ ይሄ ባቢሎን የሚለው ሐሳብ የምታገኙት በእግዚአብሔር ሕዝቦች ዙሪያ ላይ የሚያጠነጥን ወይም ደግሞ በእግዚአብሔር ሕዝብ ብቻ ሳይሆን እግዚአብሔርን እንከተላለን በሚል እግዚአብሔርን አመልካለሁ እያለ ሌላ የሚያመልክ ግራ የተጋባ ድብልቅልቅ ያለበት የዓለምና የክርስትናን አንድ ላይ አድርጎ የሚል እግዚአብሔር ጌታ ኢየሱስ ለሁለት ጌቶች መገዛት አይቻልም ይላል። ሁለት መንገድ አለ፣ ሶስት መንገድ የለም። ብርሃን ከጨለማ ውህደት የለውም፣ ሊቀላቀል አይችልም። ይሄ ባቢሎን የሚለው ጽንሰ ሐሳብ መጀመሪያ የተነሳው ግን እግዚአብሔር እናውቃለን በሚሉ ነገር ግን እንደ እግዚአብሔር እንዳወቁት መጠን በማይሄዱ ክርስቲያኖች ነን ብለው ክርስቲያን ባልሆኑ ድብልቅልቅ አይነት ህይወት የሚኖሩት የተሰጠ ስም መሆኑን ልብ ልትሉ ይገባል። ባቢሎን የሚለው ትርጉም ከዚህ ሜሪያም ዌብስተር አንዳንድ dictionary ዎችን ሳገላብጥ ያገኘሁት ምን ይላል? በቁስ አካላዊነት ላይ ብቻ የማተኮር እምነት ማለት ነው ይላል። ባቢሎን የሚለው አሁን ተመልከቱ እንግዲህ እግዚአብሔር ከባቢሎን ውጡ፣ ባቢሎን ወደቀች እያለ ያለው ከባቢሎን ውጡ ማለት ድንግል ድብልቅልቅ ካለ ህይወት ውጡ ነው። እግዚአብሔርና እግዚአብሔርን ብቻ አምላክ ካደረገ ህይወት ወደዛ ተመለሱ። በሁለት ሐሳብ ኤልያስ እንዳለው አትራመዱ፣ በሁለት ሐሳብ ለዩ። እግዚአብሔር አምላክ ከሆነ እግዚአብሔር ነው፣ በዓል አምላክ ከሆነ በዓል ነው። ተለይታችሁ አሁን እዚህ ጋር እያለ ባቢሎን የሚለው ጽንሰ ሐሳብ ትርጉሙ በቁስ አካላዊ ላይ ብቻ የማተኮር እምነት፣ ያ ባቢሎን ነው። አያችሁ፣ አሁን እምነታችሁ ምን ላይ ነው የተመሰረተው? ዛሬ ሰው እምነቱ ምን ላይ ነው የተመሰረተው? በእግዚአብሔር ላይ ነው አይደለም። ጌታ ኢየሱስ ሲናገር በምድር ስመጣ ሉቃስ 18 ቁጥር 8 ስታዩ በምድር ስመጣ እምነት አገኝ ይሆን ብሎ ይናገራል። ምን ማለት ነው? ዛሬ ሰው እምነቱ ጻድቅ በእምነት ይኖራል። ምን ማለት ነው? በእግዚአብሔር ቃል ነው። እምነት ከመስማትም መስማትም ከእግዚአብሔር ቃል ነው። እኛ መኖር ያለብን እምነታችን በእግዚአብሔር ቃል እንጂ በምን በለው ባለን ሀብት፣ በቁሳዊ ነገር ላይ፣ በመኪናችን፣ በቤታችን፣ ባገኘነው የትምህርት ደረጃ እምነታችን ኑሯችን በዛ ላይ መመስረት የለበትም። በቁስ አካላዊ ላይ ብቻ የማተኮር እምነት። በዚህ ምድር ስንኖር ክርስቲያኖች ቁስ አካል ዓለም ላይ የምታቀርብልን ቁስ አካል የምድር ኑሮ የሚባለውን ነገር ብቻ ለማግኘት ጊዜያችንን እየገደልን መስዋዕት እያለ የምንኖር ከሆነ፣ እግዚአብሔርን ትተን ከሆነ ያ ማለት ባቢሎን ነው። ምክንያቱም እግዚአብሔር ብለን እዚህ ጋር ግን ምድር ላይ ለመኖር እንፍጨረጨራለን። እግዚአብሔርን አናስቀድምም። ጽድቁን መንግስቱን መጀመሪያ አንሰጥም። ባቢሎን የሚለው ጽንሰ ሐሳብ በቁስ አካላዊ ላይ ብቻ የማተኮር እምነት። አሁን ምድራችን ተመልከቱ፣ በቁስ አካል ላይ ያተኮረ፣ በቤት፣ በመኪና፣ በሀብት፣ በንብረት፣ በወርቅ፣ በእነዚህ በእነዚህ ነገሮች ላይ ያተኮረ እምነት ነው። ዛሬ ሰው የሚያኖረው እሱን ይመስለዋል። ባቢሎን የሚለው ትርጉም እሱን ይይዛል። ሌላኛው ባቢሎን የሚለው ትርጉም ከመጠን በላይ የሆነ ምቾትና ድሎት የሚመኝ ማለት ነው። ከመጠን በላይ የሆነ ምቾትና ድሎት ማለት ነው። ምሳሌ ላይ መክብብ ላይ ይናገራል። አግኝቼ አንተን እንዳልክዳ አጥቼም በአንተ ላይ እንዳላማርር የሚያስፈልገኝን ስጠኝ አለ። ጳውሎስ ሲናገር ያለኝ በቂ ነው የሚል ትልቅ ሚስጥር ተማርኩ አለ። ባቢሎን የሚለው ትርጉም ምንድነው? ከመጠን በላይ የሆነ ምቾትና ድሎት መመኘት። አሁን እኛ ክርስቲያኖች ምድር ላይ ያለነው ለጊዜያዊ ነው። የተሰጠን ጊዜያዊ period አለ፣ ጊዜ አለ። እኛ ሀገራችን ሰማይ ነው። ብዙዎቻችን በዚህ ምድር ያለው ክርስቲያን በሙሉ አሁን ብልጽግናን ነው የምንመኘው። እዚህ ላይ ምድር ላይ መክበር፣ እዚህ ላይ መኖር፣ ትበለጽጋለህ፣ ታድጋለህ፣ ትትረፈረፋለህ ሳይሆን ጌታ ሊመጣ ነው፣ በቅርብ ነው። እኛ ሀገራችን ሰማይ ነው። በሰው እጅ ያልተሰራ ቤት እግዚአብሔር አዘጋጅቶልናል። እዚህ ምድር ላይ ለመኖር ተመቻችቶ ለመኖር እስራኤሎች እንዳደረጉት 40 ዓመት ሙሉ ምድረ በዳ ተመችቷቸው ኖሩና እግዚአብሔር በመጨረሻ በቃችሁ አላችሁ። ምድረ በዳ ዘዳግም ምዕራፍ 2 ስትሄዱ በቃችሁ፣ ይሄን ምድረ በዳ መዞር ይብቃችሁ ብሏቸዋል። ባቢሎን የሚለው ጽንሰ ሐሳብ ይሄ ነው። ባቢሎን ማለት እግዚአብሔርን የሚያስረሳ ነገር ነው። በምን? በሀብት፣ በችሎት፣ በምቾት፣ በድሎት እዚህ ኃጢአት በበዛበት ተመቻችቶ ለመኖር እግዚአብሔርን ያለመናፈቅ፣ የእግዚአብሔር የሆነውን ነገር ያለመፈለግ ሐሳብ የያዘ ነው። ዋነኛው የባቢሎን የሚለው ሐሳቡ etymology dictionary ላይ ሄዳችሁ ብትመለከቱ ወይም ደግሞ የቃላትን አመጣጥ የሚያጠናው ይሄ etymology የሚባለው ሐሳብ ሄዳችሁ የአማልክቶች በር ማለት ነው ባቢሎን ማለት። ስለዚህ እግዚአብሔር እያለ ያለው ከባቢሎን ውጡ ሲል ከኔ በቀር ሌላ አምላክ አይሁንልህ በፊቴ ብሎተናል። በሰማይም ይሁን በምድር በምንም። ዛሬ የኛ አምላኮቻችን ግን ሀብታችን ነው፣ ገንዘብ ነው፣ ትምህርት ሊሆን ይችላል፣ ሰው ሊሆን ይችላል፣ የፖለቲካ አቀንቃኝ ሊሆን ይችላል። አምላኮቻችን አምላክ ያደረግናቸው ከእግዚአብሔር በላይ አለ። ስለዚህ ባቢሎን ውጡ ሲል እግዚአብሔር ምድር ላይ ተመቻችቶ ከሚኖር ህይወት ከዛ ወጥታችሁ ሰማይ ናፍቁ። ቁስ አካል ላይ ካተኮረ ህይወት ወጥታችሁ እኔን ከሚናፍቅ ህይወት እግዚአብሔር ላይ እምነት በጣለ ህይወት ኑሩ ማለት ነው። ወይም ደግሞ ከእግዚአብሔር በላይ የሆነ አምላክ ያደረግናቸው ብዙ ነገሮች፣ ከእግዚአብሔር በላይ ቅድሚያ የምንሰጣቸው ነገሮች በሙሉ ያ ማለት ያ ባቢሎን ነው። ይህንን ልንገነዘብ ይገባል። ስለዚህ እግዚአብሔር ደጋግሞ ከባቢሎን ውጡ እያለ ያለው እኛ በእነዚህ ሶስት ሀሳቦች ውስጥ ስላለን ነው። ባቢሎን የሚለው የቃሉ ትርጉም የአማልክቶች በር ማለት ነው። ከእግዚአብሔር ውጭ የሆነ ነገር ቤቴ ሊሆን ይችላል አምላኬ፣ ጊዜ እየሰጠሁት ያለሁት ከእግዚአብሔር ይልቅ ጊዜን፣ energy ን፣ ገንዘቤን፣ ሀሳቤን፣ ጉልበቴን ሁሉን ነገር እየወሰደብኝ ያለው ከእግዚአብሔር ይልቅ ያ ሁሉ ባቢሎን ነው። ከአፍታ ቆይታ በኋላ ተመልሰን እንገናኛለን።
ተመልሰን መጥተናል። ጥናታችንን እንቀጥላለን። እንግዲህ የሁለተኛው መልአክ መልእክት ባቢሎን ወደቀች የሚለውን ሀሳብ አንስተን እያየን ነው። ባቢሎን የሚለው መጀመሪያ የተሰጠው ለአዳም ልጆች፣ አዳም ደግሞ የእግዚአብሔር ልጅ ነው፣ ለነሱ ነው የተሰጠው እና ይሄ ባቢሎን የሚለው ጽንሰ ሀሳብ ለክርስቲያን ሆነው ነገር ግን ድብልቅልቅ ላለ ለተደበላለቀ ክርስትናን እንደ ክርስቲያን ላልሆን ነው በክርስትና ስም ለምንነግደው ለዛ የተሰጠ ነው እንጂ ለሀሳብ ብቻ ተግባራዊ የሚሆን ቃል አይደለም። ምክንያቱም የአዳም ልጆች ናቸው ባቢሎን የሰሩት፣ የአዳም ልጆች ናቸው ባቢሎን ግንብ የሰሩት የሚለው እግዚአብሔር ቃል ነው። ዘፍጥረት ምዕራፍ 6 ላይ ሄደን አይተናል። የእግዚአብሔር ልጆችና የሰው ልጆች የሚባሉ ልዩነት የተፈጠረበት ጊዜ ነበር። ግን ያ አልፎ የአዳም ልጆች የእግዚአብሔር ልጆች ከሰው ልጆች ጋር በኃጢአት ተባባሪ የሆኑበት ሁኔታ ላይ እንደደረሱ በአንድ ወቅት መጽሐፍ ቅዱስ ይነግረናል። እሱን አይተናል። የባቢሎን የሚለውን ትርጉሙ ጽንሱ ሀሳቡን ተመልክተናል። እና የአማልክቶች በር ወይም ደግሞ ምቾትና ድሎት የበዛበት ህይወትን ማሯሯጥ መፈለግ ወይም ደግሞ በቁስ አካል ላይ የተመሰረተ እምነት ኑሯቸውን በዛ ላይ ያደረጉ ይሄ ሁሉ ባቢሎን ይላል። እና ባቢሎን የሚለው ጽንሰ ሀሳብ ክርስቲያንም ሆነን ከእግዚአብሔር በላይ ሌላ አምላክ ካለን ጊዜያችንን፣ ሁኔታችንን፣ ኑሯችንን እየወሰብን ጉልበታችንን ሁሉን ነገር እየበላብን ያለ የእግዚአብሔርን ቦታ የወሰደው በሙሉ እሱ ባቢሎን ነው። ምክንያቱም ትርጉሙ የአማልክት በር ስለሚል የቦታ አቀማመጥ ባቢሎን ስንመለከት የባቢሎን ከተማ ፍርስራሽ በአሁኑ ኢራቅ ውስጥ የምትገኝ ስትሆን ከ4000 ዓመት በፊት በኤፍራጥስ ወንዝ እንደ ትንሽ የወደብ ከተማ ተመሰረተች። በሐሙራቢ አገዛዝ ዘመን ከጥንት ዓለም ትልልቅ ከተሞች ወደ አንዱ አድጋ ባቢሎን ውብና የተትረፈረፈ ህንፃዎች ያሉባት ከተማ ሆነች ይላል። እንግዲህ ተመልከቱ፣ ከተማን የመሰረተው በመጽሐፍ ቅዱስ መጀመሪያ ከተማን ያቋቋመው ቃየል ነው። ከእግዚአብሔር መንፈስ ከራቀ በኋላ፣ እግዚአብሔር ከተለየው በኋላ፣ ከጠፋ በኋላ ከተማን እንዳቋቋመ እንመለከታለን። ቃየል የማን ልጅ ነው? የአዳም ልጅ ነው። ቃየል ስለ እግዚአብሔር እውነት ሰምቷል? አዎ ሰምቷል። አምልኮ አድርጓል? አዎ እግዚአብሔር ፊት እኮ መስዋዕት ይዞ ቀርቧል። እውነት ባይሆንም፣ እውነተኛ መስዋዕት ባይሆንም። ስለዚህ ይሄ ነው ጽንሰ ሀሳቡ። አያችሁ አይደል? እና የቦታ አቀማመጡ በኢራቅ አካባቢ ይኖር የነበረ በኤፍራጥስ ወንዝ እንደ ትንሽ የወደብ ከተማ እና ትልልቅ ከተሞችና ውብና የተትረፈረፈ ህንፃ ውበት ያላቸው ነው። አያችሁ ባቢሎን ትርጉሙ ምንድን ነው ብለናል? ድሎት፣ ምቾት ያለበትን ሁኔታ መፈለግ ማለት ነው። Even ከተማው እንኳን በትርጉሙ ስም ነው የተቋቋመው ባቢሎን የሚባለው ግንብ የበዛበት በቃ ውብ ብለን የምናስባቸው አይነት ከተማ እና በዚህ ላይ አንድ ላነሳ የምፈልገው ሀሳብ በኤፍራጥስ ወንዝ እንደ ትንሽ ወደብ ከተማ ተመሰረተች ይላል። እዩ ተመልከቱ። እንግዲህ ባቢሎን የሚለው ሀሳብ የተሰጠው ለአሕዛቦች አይደለም። እግዚአብሔር እናመልካለን ብለው ነገር ግን የአዳም ልጆች የሆኑ የእግዚአብሔር ልጆች ለሆኑት እንደሚሉት ሳይሆን ሌላ አምላክንም ደባልቀው አብሮ ዓለምንም ጭምር ይዘው የሚሄዱ ናቸው ብያቸዋለሁ። ኤፍራጥስ ወንዝ አካባቢ ነው የነበር። Even ከተማው እንኳን ሲመሰረት በኤፍራጥስ ወንዝ፣ ኤፍራጥስ ወንዝ በመጽሐፍ ቅዱሳችን ዘፍጥረት ምዕራፍ 1 ላይ ሂደን ስናይ ምዕራፍ 1 ምዕራፍ 2 ስንመለከት የኤደንን እግዚአብሔር የሰራውን ከተማ እግዚአብሔር ያበጃትን ውብ የአትክልት ቦታ ውሃ የሚያጠጣው አንዱ የኤፍራጥስ ወንዝ እንደሆነ መጽሐፍ ቅዱሳችን ይናገራል። አያችሁ ይሄ ምንን even ባቢሎን የሚለው ከተማ እንኳን ይኖርበት የነበረው ኤፍራጥስ ወንዝ አካባቢ ነው የነበረው። ኤፍራጥስ ወንዝ ደግሞ በመጽሐፍ ቅዱስ ሂደን ስንመለከት ኤደን ገነትን ከሚያጠጣው ወንዝ አንዱ የኤፍራጥስ ወንዝ ነበር። ባቢሎን የሚለው ሀሳብ ኤፍራጥስ ወንዝ፣ ኤደን ገነት። ኤደን ገነት ምን አይነት ቦታ ነው የነበረው? በጣም ያማረ ውብና ድንቅ እግዚአብሔር ክብሩን የገለጸበት ቦታ፣ የእጁን ስራ እግዚአብሔር ያሳየበት ቦታ ላይ ነው ባቢሎን የሚለው ግንብ ድብልቅልቅ ያለ ሰይጣንን፣ ክፉን ዓለምን የሚወክል ሰውን ከፍ ከፍ የሚያደርግ ነገር የታየው እዛ ቦታ ነው። ይሄ ባቢሎን ነው። ስለዚህ አሁን የባቢሎን ጽንሰ ሐሳብ ምንድን ነው? ዓለም ላይ ነው ወይስ የእግዚአብሔር ክብር የተገለጠበት ቦታ ላይ ነው የባቢሎን ጽንሰ ሐሳብ ጎልቶ የሚታየው? የአዳም ልጆች ያሉበት ነው። የእግዚአብሔር ነው በሚባልበት ቦታ ላይ ነው ባቢሎን ጽንሰ ሐሳቡ ከፍ ብሎ የሚታየው። ለምን? ቦታውን እንኳን አቀማመጥ ሂደን ስንመለከት ኤፍራጠስ ወንዝ ኤደን ገነትን ከሚያጠጡት ወንዞች አንዱ ነበር። ሁልጊዜ የክፋት ኃይል ትግሉ የእግዚአብሔር ማንነትና ክብር የታየበት ቦታ ላይ ነው ራሱን ማስቀመጥ የሚፈልገው። ድብልቅልቅ ያለውን፣ ግራ የተጋባውን፣ የእግዚአብሔርን ነገር የማይወክለውን፣ ጥፋት፣ ተንኮል ያለበትን ሁልጊዜ ዲያብሎስ የሚጥረው የእግዚአብሔር ክብርና ማንነት የተገለጠበት የእጁ ስራ የታየበትን ቦታ ላይ ነው። ለዚህ ነው ዛሬ ሰው የእግዚአብሔር የእጅ ስራ መገለጫ እንደሆነ የማንነቱ መገለጫ እንደሆነ እየታወቀ በዚህ ሰው ባህሪ ውስጥ ባለፈው ጊዜ ተመልክተናል፣ የአጋንንት ማደሪያ መሆን ተችሏል። ለምን? ሰይጣን ሰውን አምልካችሁት እስቲል ይጠላችኋል፣ ይገላችኋል። ለምን? የእግዚአብሔር መገለጫ ስለሆነ። ሰው በኃጢአት በሱስ በምናምን እንኳን የወደቀ ሰው የእግዚአብሔር መገለጫ ለምን? በሰው አምሳል ነው፣ በእግዚአብሔር አምሳል ነው የተፈጠረው። ያንን ሰው የፈጠረው እግዚአብሔር ነው። ያንን ለማበላሸት የእጁን ስራ ለማበላሸት ሰይጣን ሁልጊዜ የሚሻው የሚፈልገው የእግዚአብሔር ማንነት ክብር በሚታይበት ቦታ ላይ የእሱን ማንነትን ከፍ አድርጎ ማሳየት ይፈልጋል። ከቦታው አቀማመጥ እንኳን ስንሄድ ኢየሩሳሌም ተመልከቱ። ክርስቶስ ኢየሱስ እግዚአብሔር መገለጫዬ ናት አለ። የምድር ደስታ ብሎ የእግዚአብሔር ማደሪያ ትባላለች የተባለችው ኢየሩሳሌም የክፉ የአጋንንት ማደሪያ፣ የአጋንንት መገለጫ ቦታ ሆነች ኢየሩሳሌም። ባቢሎን የሚለው ጽንሰ ሐሳብ ዛሬም ባቢሎንን ክፋትን በምድር ታሪክ እንመልከት። ብዙ ሕዝብን የገደለ ክርስቲያንን ክርስቲያን ነው። የጨለማው ዘመን ክርስቲያን ክርስቲያንን ያሳደደው ከ100 ሚሊዮን በላይ ሕዝብ የተገደለበት በክርስትና እንዲጠላ በክርስትና ውስጥ የእግዚአብሔር ባህሪ ማንነት ተገልጿል። ክርስትና እንዲጠላ ሰይጣን ምን አደረገ? የራሱን ማንነት የራሱን ስራ ክርስቲያኖች ውስጥ አስቀመጠ። የመስቀል ጦርነት እየተባለ መስቀል ግን ጦርነት ሳይሆን ምንድን ነው? ይቅርታ ነው። ባቢሎን የሚለው ሐሳቡ ይሄ ነው። እግዚአብሔር ክብሩን የገለጠበት የኤደን ገነት ቦታ ላይ ባቢሎን የሚለው ግንብ እዛ area ላይ ነው ግንቡ የተገነባው። ዛሬም የእግዚአብሔር የእጅ ስራ ባለበት ቦታ ላይ ሰይጣን የራሱን ማንነት ማድረግ ይፈልጋል። ይህንን ነው ዛሬ እግዚአብሔር እየተናገረ ያለው። ስለዚህ ባቢሎን የሚለው ትርጉሙ ግራ የተጋባ ድብልቅልቅ ያለ ድምፅ ያለበት ማለት ነው። መርህ የሌለው ግራ የተጋባ ድብልቅልቅ ያለ ድምፅ ያለበት ነው ባቢሎን። ትርጉሙ ይሄ ነው። አዎ ዛሬ ክርስትና ድብልቅልቅ ወጥቷል። ኃጢአት ምን እንደሆነ አይታወቅም። ጽድቁ ምን እንደሆነ አይታወቅም። ክርስቲያኖች ነን ብለን ዓለምን ነው የምንወደው፣ ከዓለም ጋር ነው ኃጢአትን እንደፈለግን ኃጢአትን እንወዳለን፣ ግን እግዚአብሔርን ነው የምንወደው እንላለን በአፋችን። እግዚአብሔር ሲናገር እነዚህ ሕዝቦች በአንደበታቸው ያከብሩኛል፣ በልባቸው ግን ከኔ የራቁ ናቸው አለ። ሁለት ሕይወት ድብልቅልቅ ያለ ነገር። ስለዚህ ከባቢሎን ውጡ እያለ እግዚአብሔር እየተናገረ ያለው ለዚህ ነው። ከእንደዚህ አይነት ሕይወት ውጡ፣ የአጋንንት ማደሪያ ሆነች ይላል። ኦሪት ዘፍጥረት ምዕራፍ 11 ቁጥር 3 እና 4 ሂደን ስንመለከት እርስ በርሳቸው ኑ ጡብ እንስራ፣ በእሳት እንተኩሰው ተባባሉ። ጡብ እንደ ድንጋይ ሆነላቸው፣ የምድር ዝፈት እንደ ጭቃ ሆነችላቸው። እንዲህም ኑ ለእኛ ከተማና ራሱ ወደ ሰማይ የሚደርስ ግንብ እንስራ፣ በምድር ላይ ሳንበተን ስማችንን እናስጠራው ብለው ተናገሩ። ግንቡን የሰሩበት አያችሁ። እንግዲህ ግንቡ በቁስ አካል ላይ ያተኮረ እምነት ነው አይደል ያልነው? ባቢሎን የሚለው ትርጉሙ የአማልክት በር አይደል ያልነው? ዛሬ እዚህ ላይ አሁን ስንመለከት ዘፍጥረት ምዕራፍ 11 ላይ አማልክት የሆነው ግንቡ ነው። ስማቸውን ራሳቸውን ከፍ ማድረግ ነው የፈለጉት። ምን አሉ? ኑ ጡብ እንስራ፣ ጡብም እንደ ድንጋይ ሆነ፣ የምድር ዝፈት እንደ ጭቃ ሆነ። እንዲህም ኑ ለእኛ ከተማ ራሱ ወደ ሰማይ የሚደርስ ግንብ፣ ወደ እግዚአብሔር ወደ ሰማይ መድረስ የፈለጉት በራሳቸው የእጅ ስራ ነው፣ በግንቡ አማካኝነት ነው እንጂ እግዚአብሔር ባዘጋጀው ነገር ላይ አይደለም። ይሄ ባቢሎን ነው። እግዚአብሔር ዛሬም እየተናገረ ያለው ይህንን ሐሳብ ነው። ከባቢሎን ውጡ። ለምን? በራሳችሁ መንገድ ወደ ሰማይ፣ መንገዱ አንድና አንድ ብቻ ነው።
ወደ ሰማይ፣ ወደ እግዚአብሔር፣ ወደ ደስታ፣ ወደ ሰላም፣ ወደ ፍቅር ሌላ መንገድ የለም ከክርስቶስ ከእግዚአብሔር ውጭ። እግዚአብሔር ከባቢሎን ውጡ ብሎ ደጋግሞ የተናገረበት ሚስጥር ይሄ ነው። ስለዚህ እነዚህ ሰዎች ሀሳባቸው የባቢሎንን ግንብ ሲገነቡ ስማቸውን ማስጠራት እንጂ እግዚአብሔር ማክበር፣ ራሳቸውን ከፍ ማድረግ ነው። እነሱ በፈቀዱት መንገድ ወደ እግዚአብሔር መድረስ ነው የፈለጉት እንጂ እግዚአብሔር በፈቀደው መንገድ አይደለም። አበውና ነቢያት የሚባለው መጽሐፍ ላይ ሄደን ስንመለከት ግንቡ በሚገነባበት ጊዜ ይላል ከፊታቸው የነበረ አንድ ነገር ቢኖር ሌላ የውሃ ጥፋት ቢከሰት የራሳቸውን ደህንነት ማስጠበቅ ነበር ይላል። አዳመጣችሁ? እነዚህ ሰዎች ግንቡን የገነቡ ዘፍጥረት ምዕራፍ 11 ላይ ነው ግንቡ የተገነባው። ዘፍጥረት ምዕራፍ 6 ላይ ስንመጣ እግዚአብሔር ምድርን በውሃ አጥፍቷል። ዘፍጥረት ምዕራፍ 11 ላይ መጡና ምን አሉ? ራሳችን ወደ ሰማይ የሚደርስ ምን የራሳቸውን ደህንነት ሌላ የውሃ ጥፋት ቢመጣ አሉ። ሌላ የውሃ ጥፋት ቢመጣ ልናመልጥ የምንችለው በዚህ በግንቡ አማካኝነት ነው ብሎ አሰቡና ግንብ ሰሩ። እግዚአብሔር ካመጣው ነገር ለመሸሽ፣ ከጥፋት ለመሸሽ የራሳቸውን ደህንነት ለማስጠበቅ ነበር። ውሃ ጥፋት ቢከሰት ቢመጣ አሉ ግንቡ ሰሩ። አወቃቀሩ ይላል ግንቡን ሲሰሩ በጎርፉ አማካኝነት ውሃው ከደረሰበት እጅግ ከፍ ወዳለ ከፍታ በመሸጋገር ከአደጋዎች ሁሉ በላይ ራሳቸውን ለማስቀመጥ አስበው ተነሱ። አይገርማችሁ? ግንቡ ሲነሳ ሲወቀር ያስቀመጡት ሀሳብ በልባቸው የነበረው ሌላ የውሃ ጥፋት ቢመጣ ከሚመጣው የውሃ ጥፋት መዳን የምንችለው ይሄንን ግንብ እንስራ፣ ግንቡን ስንሰራ ደግሞ ውሃው በውሃ ጥፋት ጊዜ ውሃው ከነበረበት ከፍታ በላይ አድርገን ከዛ እንድናለን የሚል ሀሳብ ከአደጋዎች ሁሉ ራሳቸውን ለማስቀመጥ አስበው ከአደጋዎች ሁሉ በላይ። ዛሬ ዓለማችን በዚህ ውስጥ አይደለም እንዲህ ያለን ምድር ትጠፋለች፣ የመጨረሻ ዘመን ነው፣ የፍጻሜ ዘመን ነው ተብሎ እየተነገረ ዛሬ ዓለማችን ከሚመጣው ጥፋት ለመዳን በምድር ላይ ቤት የሚሰሩ አሉ። ጨረቃ ሂደው ማርስ ሂደው ለመኖር የሚፈልጉ አሉ። ቴክኖሎጂ ላለመሞት ብዙ የሚለፉ አሉ። አሁን በቅርብ ጊዜ ያነበብኩት ሰው ምን ይላል? የአሳማ ልብ ተገጠመለት። ለምን? ላለመሞት፣ ረጅም እድሜ ለመኖር፣ እግዚአብሔር ካስቀመጠው በላይ ሊያመጣው ተፈጥሮ ካመጣው በላይ ለመሆን። ይሄ ሁሉ ባቢሎን ነው። በባቢሎን ዘመን የነበሩት ሰዎች ይህን ነበር ሀሳባቸው። እናም ወደ ደመናው ክልል መውጣት እንደቻሉና የጎርፍን መንስኤ ለማወቅ ተስፋ አደረጉ። ግንቡን ሰርተው ጎርፉን ያመጣበት ምክንያት ምንድን ነው ብለው ለማወቅ ፈለጉ። ከደመና በላይ በመሆን ምናልባት የሆነ ነገር ሊኖር ይችላል። ግንቡን ከደመና በላይ በማድረግ ጎርፉን ያመጣው ነገር ሌላ ነገር ሊሆን ይችላል ብለው አሰቡ። ወይራስ ጎርፉን ያመጣው የሰው ልጅ ኃጢአትና ክፋቱ ነው። ዛሬ በምድር ላይ የሆነ ያለውን ተንኮል ነገር በሙሉ እያመጣ ያለው የእግዚአብሔርን ሕግ መጣስ፣ የእግዚአብሔርን ሕግ ወደ ጎን መተው፣ እግዚአብሔር የለም ማለት፣ እግዚአብሔርን መተው፣ እነዚህ ነገሮች በሙሉ ዛሬ ምድር ላይ ላለው ውጥንቅጥ የኃጢአት መንስኤ ነው። በአገራችንም እየሆነ ያለው ይሄ ነው። በየትኛውም የህብረተሰብ ክፍል የእግዚአብሔርን ሕግ ወደ ጎን በማድረግ እግዚአብሔርን እምቢ በማለት ጽድቅንና እውነትን ክርስትናን በመተው እየመጣ ያለ ችግር ሌላ መንስኤ የለው፣ ሌላ ነገር የለውም። ሌላ መንስኤ ለዛሬ ለገባው ሀገራችን ለገባው ጦርነት ምድር ላይ ላለው ውጥንቅጥ ኃጢአት ነው መንስኤው፣ ሌላ መንስኤ የለም። ስራ ሁሉ የፕሮጀክቱን ቅርጽ ሰሪ ኩራት ከፍ ለማድረግ ነው። ግንቡን ሲሰሩ ኩራት ነው። በቃ እኛ እንችላለን፣ ይህን እናደርጋለን፣ ወደ ሰማይ እንደዚህ ብለን መውጣት እንችላለን። ልባቸው በኩራት የታበ ኩራትን ደግሞ የሚያስታውሰን አንድ ኃይል አለ፣ ሉሲፈር ነው። እናም ይላል ተመልከቱ፣ የወደፊት ትውልድ አእምሮ ከእግዚአብሔር እንዲርቅና ወደ ጣዖት አምልኮ እንዲመራ ተደርጎ ነው የተሰራው ይላል። አዳመጣችሁ? እነዚህ በጎርፉ ጊዜ በውሃ ጥፋት ጊዜ የነበሩት የባቢሎንን ግንብ የሰሩት ሰዎች ሀሳባቸው ኩራትን ነው፣ ራስን ከፍ ከፍ ማድረግ ነው። ሌላስ የወደፊት ትውልድ የእነሱ ትውልድ ልጆቻቸው አእምሯቸው ከእግዚአብሔር እንዲርቅና ወደ ጣዖት አምልኮ እንዲመሩ ለማድረግ ነበር ሀሳባቸው። ባቢሎን ማለት ምን ማለት? የአማልክት በር ማለት ነው ወገኖች፣ ትርጉሙ ይሄ ነው። ሀሳባቸው ይሄን ነው የነበረው። ትውልዶች ከእግዚአብሔር ምን እንዲሉ እንዲርቁ፣ ትውልድ ከተፈጥሮ ከእግዚአብሔር ሀሳብ እንዲርቅ ዛሬ የወጣቱን የትውልድን የህፃናትን ሀሳብ የያዙ ብዙ ነገሮች አሉ። ዛሬ እንኳን በከተማችን ላይ ብንመለከት በከተማችን ትልቁ ህንፃ አለ።
ይህን ህንፃ እንኳን ሰው አይቶ ቻይናን እንጂ ለቻይና እግዚአብሔር የሰጠውን እውቀት የሚያመሰግን የለም። ሰውን ነው ከፍ የሚያደርግ፣ የሚያደንቀው ሰውን ነው። ዛሬ ያንን እውቀት ሰጩን እግዚአብሔርን ግን የሚያደንቅ የለም። ትውልድ ከእግዚአብሔር እንዲርቅ፣ ጣዖት እንዲያመልክ፣ ምቾት፣ ድሎት፣ ባቢሎን ማለት እሱ ነው። እሱን መፈለግ፣ ቁስ አካል ላይ ያተኮረ እምነት፣ ትውልድ ሁሉ ከእግዚአብሔር እንዲርቅ። ዛሬ ምድር ላይ ያለው ሴራ በሙሉ የተተበተበው በዚህ ነው። ትውልድ ከእግዚአብሔር እንዲርቅ ነው እየተደረገ ያለው። ዛሬ ዛሬ እንኳን አሁን በቴክኖሎጂን ተጠቅሞ ዝናብን ማዝነብ፣ እነዚህ ነገሮች የሰው ልጅ አእምሮ ብቃትና ክህሎት የማድነቅ አይ ሰው እየተባለለት እንጂ ዝናብ የሚያዘንበው እግዚአብሔር እንደሆነ እየተረሳ ነው። ይሄ ግንብ በከፊል ከተጠናቀቀ በኋላ የባቢሎን ግንብ ከፊሉ ለገንቢዎች መኖሪያ ሆኖ ተያዘ። ሌሎች አፓርትመንቶች በጥሩ ሁኔታ ያጌጡና ለጣዖቶች ያደሩ ነበሩ። ከተማ ውስጥ የሚታየው ነገር ተመልከቱ። ባቢሎን ከተማ ነበር። ከተማ ውስጥ የሚታየው ነገር ህዝቡ በስኬታቸው ተደንቆ የብርና የወርቅ አማልክትን አመሰገነ። እግዚአብሔርን አይደለም ያመሰገነው። የባቢሎን መንፈስ ይዞ የሚሄደው ሰው ብርና ወርቅ ላይ እንዲያተኩር፣ ምን ምቾትና ድሎት ላይ፣ ምን ቁስ አካል ላይ አተኩሮ ምስጋና ወደዛ እንዲሄድ። በእኛ ሀገር አባባል የሚባል ነገር አለ። ብር ካለ በሰማይ መንገድ አለ። የለም፣ ውሸት ነው። ወርቅ ብር ካለ በሰማይ መንገድ የለም፣ ሲኦል ነው። ወርቅና ብር የለበሰው ሉሲፈር ከሰማይ ወድቋል ወገኖች፣ ሰማይ አልቀረም። ዛሬ ይሄ ነው የባቢሎን መንፈስ። ብር ካለ በሰማይ መንገድ አለ። የለም፣ የለም፣ ማንም መንገድ የለውም። ወደ ሰማይ ሊደርስ የሚችል ማንም የለም። እነዛ ሰዎች ያደረጉት ይህንን ነው ወገኖች። ግንቡን ሰርተው ካለቀው በኋላ ማንን አመሰገኑ? የብርና የወርቅን። ዛሬ ብዙዎቻችን እናም በሰማይና በምድር ገዥ ላይ ራሳቸውን በተቃራኒ አቆሙ። በእግዚአብሔር ጀርባቸውን ለእግዚአብሔር ሰጡ። ስለዚህ ባቢሎን የሚለው ጽንሰ ሐሳብ በራሳቸው እጅና ደህንነት ማምጣት ወይም በራሳቸው እጅ መዳንን መፈለግ ነው። በራስ እጅ ወደ ሰማይ ለመውጣት መሞከር፣ በብርና በወርቅ ጤና ይገኝ፣ ደህንነት ይገኝ፣ የዘላለም ሕይወት ይገኝ ይመስል በእጅ ስራ ጽድቅ ለማግኘት መሞከር፣ ይሄ ባቢሎን ነው። ለዚህ ነው እግዚአብሔር ከባቢሎን ውጡ እያለ ዛሬ መልእክት እየተናገረ ያለው። ብዙዎቻችን በምንሰራው ስራ ለድሃ በመርዳት፣ ድሆችን በመመገብ፣ እንደዚህ በማድረግ ጽድቅ ያገኘን ይመስለናል። አይደለም ወገኖቼ። መንገዱ በእግዚአብሔርና በክርስቶስ ብቻ ነው ያለው። ባቢሎን የሚወክለው አንዱ ይሄንን ነው። በራስ እጅ ምንድነው ሀሳባቸው? ሌላ ጎርፍ ቢመጣ ከዛ ጎርፍ ለማምለጥ እግዚአብሔርን ተስፋ አድርገው በእግዚአብሔር ለመዳን መሞከር ሳይሆን በራሳቸው ስራ በሚያደርጉት መልካም ተግባር በሚሰሩት መልካም ስራ ለመዳን፣ እሱ የመርገም ጨርቅ ነው ወገኖች፣ ክርፋት ነው፣ በእግዚአብሔር ፊት ተቀባይነት የለው። ሌላኛው ባቢሎን ኩራትን የሚያሳይ ነው። ራስን ከፍ ከፍ የሚያደርግ ህይወት። ዛሬ ትውልድ በሙሉ ከእግዚአብሔር ጥገኝነት እንዲወጣ እየተደረገ ነው። አንተ ይህን ትችላለህ፣ ይህን ታደርጋለህ። እግዚአብሔር ሲናገር ጌታ ያለ እኔ አንዳች አታደርጉም ብሏል። ስኬት ሊኖረን ይችላል፣ ግን የጥፋት ስኬት ነው የሚሆነው። ኩራት፣ ከፍ፣ ትሁትናን አለመላበስ፣ እንደ ክርስቶስ ከፍ ያለ ቦታ ዙፋን ላይ እየኖረ ዝቅ ብሎ ራሱን ዝቅ አድርጎ ራሱን አስገዝቶ መኖር ትህትና። ሌላው የባቢሎን ምንድን ነው? ሌሎች እግዚአብሔርን እንዲረሱ ማስተማር ወይም ጣዖት አምላኪ እንዲሆኑ ማድረግ ነው። ሌሎች እግዚአብሔርን እንዲረሱ ምንድን ነው ሀሳባቸው? ትውልዶቹ ከእግዚአብሔር እውቀት እንዲርቁ ነው። የባቢሎንን ግንብ ሲገነቡ ጣዖት አምላኪ እንዲሆኑ ነው የፈለጉት። ዛሬም ሌሎች እግዚአብሔር እንዲረሱ ማስተማር፣ ጣዖት አምላኪ እንዲሆኑ ማድረግ፣ እግዚአብሔር የለም የሚለውን ሀሳብ ማስረጽ፣ ይሄ ባቢሎን። እግዚአብሔር ከባቢሎን ውጡ ይላል ዛሬ። እኛ ክርስቲያኖች እኮ ባቢሎን ውስጥ ነው ያለነው። እንደ ክርስትና መኖር እኮ አልቻልንም። እንደ ክርስቶስ መኖር አልቻልንም። እንደ ዓለም እየኖርን ጎረቤቶቻችን እግዚአብሔርን እኛ የምናመልከውን የሰማይና የምድር ጌታን ገዢን እኮ አያውቁትም እኮ። ህይወታችን እኮ የሚናገረው ዓለምን ብርና ወርቅ ነው የምናሳድደው። ራሳችን ከፍ ከፍ ነው የምናደርገው።
እዚህ ምድር አሸንፈን ለመኖር እንጂ የሚመጣውን ሰማይና የሚመጣው አዲስቷ ኢየሩሳሌም የምንጠብቅ እኮ አይደለንም። እኛ ባቢሎን ውስጥ አይደለንም። ታዲያ ሕዝቤ ሆይ ከባቢሎን ውጡ ይላል ዛሬ የእግዚአብሔር ቃል። የብርና የወርቅ አማልክትን ማምለክ፣ ምድራዊ ሀብት፣ ምድራዊ ብልጽግና፣ ባለን መመካት፣ ሀብት ላይ ያተኮረ ህይወት፣ የብልጽግና ወንጌል፣ እነዚህ በሙሉ ባቢሎን ናቸው። እግዚአብሔር ከባቢሎን ውጡ ይላል። በራስ ላይ ከእግዚአብሔር ውጭ በሆነ መንገድ መዳን፣ ህይወትን መፈለግ ባቢሎን ነው። ዳንኤል ምዕራፍ 2 ቁጥር 45 ላይ ድንጋዩም እጅ ሳይነካው ከተራራ ተፈንቅሎ ብረቱና ናሱን ሸክላውን ብሩን ወርቁን ሲፈጨው እንዳየ እንደዚሁ ከዚህ በኋላ የሚሆነውን ታላቁ አምላክ ለንጉሱ አስታውቋል። ህልሙም እውነተኛ ፍቹም የታመነ ነው ይላል። ይሄ የእግዚአብሔር እጅ ሳይነካው የሰው እጅ የሌለበት የእግዚአብሔር እጅ ብቻ ማዳንን የእግዚአብሔርን መንግስት ዘላለማዊ መንግስት ማቋቋም የሚችለው የእግዚአብሔር እጅ ብቻ ነው። ባቢሎን ላይ የነበረው አመለካከት ግን በራሳቸው እጅ፣ በራሳቸው ስራ፣ በራሳቸው ጥበብና ነገር ሁሉ ወደ ሰማይ ለመሄድ ነው ያቀዱት። ይሄ የመርገም ጨርቅ ነው። እግዚአብሔር ከዚህ አይነት ነገር ውጡ እያለ ነው ያለው። እጅ ሳይነካው ዳንኤል ያየው ራእይ የሰው እጅ የሌለበት። ጳውሎስ ሲናገር ምን ይላል? ወደ ቆላስይስ 2:11 ስንሄድ የስጋን ሰውነት በመግፈፍ በክርስቶስ በመገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ ይላል። የኛ ልብ መገረዝ ያለበት በክርስቶስ ነው። እግዚአብሔር ራሱ ነው ሕጉን በልባችን የሚጽፈው። እግዚአብሔር ነው የሚያድነን። በራስ መልካም ስራ፣ በራስ ጥረት፣ ደግ ነገር በማድረግ ቤተ ክርስቲያን በመሄድ ራሳችን በምናደርገው ነገር እንድናለን ብለን በዛ ሁኔታ ውስጥ ካለን እኛ ባቢሎን ውስጥ ላለ ነው። እግዚአብሔር ምን ይላል? ከባቢሎን ውጡ፣ ከእንደዚህ አይነት አስተሳሰብ ውጡ። ደህንነት በእግዚአብሔር ብቻ ነው ያለው፣ በመለኮት ብቻ ነው ያለው። የፈጠረን እሱ ነው፣ የሚያድንን እሱ ነው። እኛ የምናደርገው አንዳች ነገር የለም። ይህንን ነገር አሁን ባቢሎን የሚባለው ስርዓት ለዓለም ሕዝብ ሁሉ አስተዋውቋል። ዛሬ የትኛውም ሃይማኖት ሂዱ፣ በራሳችን ለመዳን ነው የምንጥረው። በምንሰራው መልካም ስራ፣ ደግ ስራ፣ ለድሆች እንዲህ በማድረግ እንደዛ በማድረግ ወንጌል ስለሰራ፣ ስለሰበክን፣ ስላስተማርን፣ ሰዎችን ስለመለስን የዳን መስሎ ይሄ ሁሉ ወደ ድነት ወደ ጽድቃችን የሚቆጠርልን ይመስላል። No, no, no፣ እንደዛ አይደለም። ይሄ የባቢሎን መንፈስ ነው። በሰው እጅ መገረዝ አይደለም፣ በክርስቶስ እጅ ነው መገረዝ ያለብን እኛ። እግዚአብሔር ነው ደህንነትን የሚያመጣው፣ ጽድቅን እውነትን የሚያመጣው፣ ሰውን የሚቀድሰው፣ ልብን ክፉ የሆነውን ልብ ገርዞ እውነተኛና አፍቃሪ ማድረግ የሚችለው እግዚአብሔር ብቻ ነው። ሰው ሊያደርግ አይችልም። ይሄ ምድር ላይ እንኳን እኛ ስኬት የምናገኘው እኮ እግዚአብሔር በሰጠን ኃይል ነው እኮ። እምንገባ የምንወጣው በየቀኑ እምንበላው የምንጠጣው ነው አስተዋጽኦ ያለው ነው። እግዚአብሔር ምንበላ የምንጠጣውን አዘጋጀ፣ ፈጠረ፣ ኃይልን ሰጠን፣ እስትንፋስን እግዚአብሔር ሰጠን። ይሄ ሁሉ ግን በእግዚአብሔር ነው። ከዛ ውጭ ሆኖ በራሳችን የምናደርገው በብርና በወርቅ በሀብት በንብረት በተለያየ ነገር የምናደርገው ነገር በሙሉ ደህንነትን ያመጣልናል ብለን ካሰብን እሱ ከእግዚአብሔር የሆነ ውጭ የሆነ ነገር ነው። የባቢሎን ሰዎች ከእግዚአብሔር ውጭ ራሱን የቻለ መንግስት ለማቋቋም ቆርጠው ነበር ይላል። ከእነሱ መካከል ግን እግዚአብሔርን የሚፈሩ ነበሩ። እነዛ ሰዎች ወደ እግዚአብሔር እንዲመለሱ ጥሪ ቢቀርብላቸውም አልተሳካላቸው። መጨረሻም በሉ የእነሱ ኮንፌዴሬሽን በአመፅ ተመሰረተ። ስብስባቸው በአመፅ ነው የነበረው። ራስን ከፍ ከፍ ለማድረግ ተቋቋመ። የተቋቋመ መንግስት ሆነ። በዛ ጊዜ ባቢሎን ግን በሚመሰረትበት ጊዜ የእግዚአብሔር አገዛዝ ወይም ክብር እንዳይኖርበት ነበር ዓላማው። ይህ ስብስብ ኮንፌዴሬሽን ቢፈቀድ ኑሮ ጽድቅና ከእሱ ጋር ሰላምን፣ ደስታና ደህንነትን ከምድር ለማባረር አንድ ኃይል ይንቀሳቀስ ነበር ይላል። ለቅዱስና ለጽድቅ መልካም ለሆኑት መለኮታዊ ሕጎች ሰዎች የራሳቸውን ራስ ወዳድና ጨካኝ ልብ ዓላማ ለማሳካት ሕጎችን ለመተካት ይጥሩ ነበር ይላል። የእግዚአብሔር ሕግ ተሽሯል፣ የእግዚአብሔር ሕግ አያስፈልግም፣ ይሄ እንደዚህ አይደለም እያለ ሰው የራሱን ነገር መተካት ሲጀምር ይሄ ባቢሎን ነው። አያችሁ፣ ዛሬ ዓለም እኮ የእግዚአብሔር ሕግ ተሽሯል ነው። እግዚአብሔር ከዚህ ነገር ውጡ እያለ ነው። የእግዚአብሔር ሕግ አልተሻርም። እግዚአብሔር ዘላለማዊ ነው፣ ሕጉም ዘላለማዊ ነው ይላል። ሕጌን በመጨረሻ ዘመን የምገባው ቃል ኪዳን ይሄ ነው ይላል እግዚአብሔር። ምን ሕጌን በልባቸው እጽፋለሁ ይላል።
በእኛ ልብ ላይ እኛ ሳንሆን እግዚአብሔር ነው ሕጉን የሚጽፈው። ያ የእግዚአብሔር የፍቅር ሕግ ነው። ያ በሁለት አስርቱ ትእዛዛት በሁለት የሚጠቃለለው ባልንጀራ እንደ ራሱ እግዚአብሔር አምላክን ውደድ። ዛሬ ግን እግዚአብሔር ሕግ ተሽሯል። ከባቢሎን ውጡ፣ መልእክቱ ዛሬ እሱ ነው። ከእንደዚህ አይነት አመለካከት ክርስትና ሕይወት ውጡ፣ እግዚአብሔር እየተናገረ ያለው። የባቢሎን ግንበኞች ተንኮል በውርደትና በሽንፈት ተጠናቀቀ ይላል። አሁንም አበውና ነቢያት ከሚባለው መጽሐፍ የተወሰደ። በውርደትና በሽንፈት ተጠናቀቀ፣ የኩራታቸው መታሰቢያ የስንፍናቸው መታሰቢያ ሆነ ይላል። ያንን ግንቡን ኩራት አድርገው የዛ የስንፍናቸው መታሰቢያ ሆነ። ነገር ግን ሰዎች ያለማቋረጥ ተመሳሳይ አካሄድ ይከተላሉ። ዛሬም ቢሆን በራሳቸው ላይ ተመስርተው እና የእግዚአብሔርን ሕግ ይቃወማሉ። በራሳቸው አመለካከትና አስተሳሰብ ውስጥ ነው የእግዚአብሔርን ሕግ ይቃወማሉ። ሰይጣን በሰማይ ሊፈጽመው የሞከረውን መርህ ነው ይሄ። ቃየን መባውን ሲያቀርብ የገዛው እርሱ የዚህ አይነት አመለካከት ነው። ከተማን ያቋቋመው ቃየን የእግዚአብሔርን ሕግ አልፈልግም፣ ድነትን ራሴ ሰርቼ ጥሬ ግሬ በሰራሁት ነገር ላይ ነው አምልኮ ማድረግ የምችል ይላል። እንደገባኝ መጠን አደርገዋለሁ ይላል አምልኮውን ቃየን። አቤል እግዚአብሔር ከሰጠው መስዋዕትነቱ በእግዚአብሔር በተዘጋጀው በግ አማካኝነት ድነት እንደሚገኝ ባሳየው በዛ አቤል መስዋዕትነቱን ድነቱን አገኘ በእግዚአብሔር በግ። አያችሁ፣ ዛሬ ሰዎች ተመሳሳይ ሀሳብ እየተከተሉ ነው። የራሳቸውን ነገር ነው በራሳቸው መንገድ ነው መዳን የሚፈልጉት፣ ወደ ሰማይ መውጣት የሚፈልጉት። ሰማይ የምን ምልክት ነው? የፍቅር፣ የደስታ፣ የሰላም። ዛሬ ፍቅርን ማግኘት የሚፈልገው ሰው በራሱ መንገድ እንጂ በእግዚአብሔር መንገድ አይደለም። ደስታንም እንደዚሁ በራሱ መንገድ፣ ሰላምን በራሱ መንገድ፣ ደህንነትን በራሱ መንገድ ነው ዛሬ ሰው የሚፈልገው። ይሄ ሰይጣን በሰማይ ሊፈጽመው የመከረው መርህ ነው ወገኖቼ። ይሄ ደግሞ ይወድቃል፣ ወድቋልም። ዛሬ እግዚአብሔር እያለን ያለው ከዚህ አይነት ህይወት ውጡ ነው። በእኛ ጊዜ ግንብ ሰሪዎች አሉ ይላል ይሄ መጽሐፍ አበውና ነቢያት። ዛሬም በእኛ ዘመን አሉ ግንበኞች፣ በራሳቸው መንገድ ለመዳን የሚሞክሩ፣ በራሳቸው መንገድ ለመሄድ የሚሞክሩ፣ ሀሳቦቻቸውን ከሳይንስ ተቀናሾች ይገነባሉ። የተገለጠውን የእግዚአብሔር ቃል ይቃወማሉ። የእግዚአብሔርን ቃል ሳይሆን ሳይንስ እንደዚህ ይላል ብለው የሚናገሩ እነሱ የዘመኑ ግንበኞች፣ የባቢሎን ገንቢዎች ናቸው። በአምላክ የሥነ ምግባር መንግስት ላይ ፍርድ ለመስጠት ያስባሉ። ሕጉን ንቀው በሰው የማሰብ ችሎታ ይኩራራሉ። ከዚያም በክፉ ስራ ላይ ፍርዱ ፈጥኖ ስለማይፈጸም ስለዚህ የሰው ልጆች ልብ ክፋትን ለመስራት ያዘነበለ ነው ይላል። በአምላክ የሥነ ምግባር መንግስት ላይ ፍርድ ለመስጠት ያስብ፣ ሕጉን ንቀው በሰው ማሰብ ችሎታ ይኩራራሉ እነዚህ ይላል። እንደውም በእንግሊዝኛው በእኛ ዘመን ግንብ ገንቢዎች አሉ። እነዚህ ምን አይነት ግንብ ገንቢዎች ናቸው? ከእግዚአብሔር ከተገለጸው ከቃሉ ውጪ የራሳቸውን የሰውን ሳይንስ እንደዚህ ይላል፣ በሳይንስ እንደዚህ ነው፣ ሳይንስ እኮ ይሄ ነው፣ አይ የእግዚአብሔር ቃል እኮ አሁን አልፎበታል። ከእግዚአብሔር ሕግ ውጪ ሁነው ራሳቸውን በሳይንስ የሚደገፉ፣ ዓለም በምትለን ነገር የሚደገፉ ማለት ነው። ሳይንስ እንደዚህ ይላል ከእግዚአብሔር ቃል። ዛሬ ሕይወቱን በእግዚአብሔር ቃል የሚመራ ክርስቲያን የለም። እነዚህ የዘመኑ ግንበኞች የባቢሎን ገንቢዎች ናቸው። የሰውን ሐሳብ ከእግዚአብሔር ቃል በላይ የሰውን ሐሳብ ከፍ ከፍ የሚያደርጉ እነሱ ናቸው። በክርስትና እምነት ተከታዮች ዘንድ በሚኖሩበት ዓለም ብዙዎች ከመጽሐፍ ቅዱስ ግልጽ ትምህርቶች በመራቅ ከሰው ልጅ ግምቶችና ደስ ከሚሰኙ ተረቶች የሃይማኖት መግለጫን ይገነባሉ። የእግዚአብሔር ቃል የተናገረውን ነገር ይሄ የእግዚአብሔር ቃል የተናገረውን ነገር ትተው ሰው የተናገረውን ተረትና ምሳሌ ከዛ ሃይማኖትን ያወጣሉ። እንትና እንደዚህ ብሏል፣ እንትና እንደዚህ ያለ እያሉ ሃይማኖትን ያወጣሉ። እነዚህ እናም ይሄንን በሰው ሐሳብና ተረት በመደገፍ ወደ ሰማይ ለመውጣት ማማ ግንብ አድርገው ይመለከቱታል። የእግዚአብሔርን ሕግ ሳይታዘዝ መዳን ይገኝ ዘንድ ተላላፊው አይሞትም እያሉ በሚያስተምሩ ሰዎች ንግግር አንደበት ላይ በአድናቆት ይጠለጠላሉ። ዛሬ ዓለማችን የተሞላችሁ በዚህ አይደለም እንዴ? የእግዚአብሔር ሕግ ሳይታዘዝ መዳን ይገኝ ዘንድ ተላላፊው አይሞትም፣ ሕግ ቢተላለፍ አይሞትም እያሉ ይናገራሉ። የእግዚአብሔር ሕግ ጠበቅ ካልጠበቅ ምንም ችግር የለውም፣ አመነዘርክ፣ ሰረክ፣ ጣዖት አመለክ፣ ዋናው በክርስቶስ ማመን ነው የሚል አመለካከት ይዞ ይመጣል። በክርስቶስ ማመን እኮ እግዚአብሔርን ትእዛዝ መጠበቅ ነው። ክርስቶስን ያመነ ያመነዝራል እንዴ? የክርስቲያን ተከታዮች ነን የሚሉት የእግዚአብሔርን መስፈርት ቢቀበሉ ወደ አንድነት ይመጡ ነበር። ዛሬ ዓለም ላይ 33,000 እምነቶች አሉ። ለምን? በሰው ላይ የተደገፈ ሳይንስና የዘመኑ የባቢሎን ግንቦች ስለመጡ ማለት ነው።
ነገር ግን የክርስቶስ የእግዚአብሔር መስፈርት ቢቀበሉ፣ የክርስቶስ ተከታዮች የእግዚአብሔር መስፈርት በቃል ውስጥ ያለውን ነገር ቢቀበሉ ወደ አንድነት፣ ነገር ግን የሰው ጥበብ ከቅዱስ ቃሉ በላይ እስከተከበረ ድረስ ክፍፍሎችና ልዩነቶች ይኖራሉ። የሰው ጥበብ ከእግዚአብሔር ቃል በላይ ሲሆን ዛሬ የእንትና ቤተክርስቲያን፣ የዚህ ቤተክርስቲያን፣ ይሄ እምነት፣ ያ እምነት 33 ሺህ ነገር አለ። ለምን? የሰው ጥበብ ነዋ። ሰይጣን የሚፈልገው ይሄ ባቢሎን ነው። ከዚያ ውጡ፣ ሕዝቤ ሆይ ከባቢሎን ውጡ። አሁን ያሉት እርስ በርስ የሚጋጩ የሃይማኖት መገለጫዎችና ኑፋቄዎች ባቢሎን በሚለው ቃል በትክክል ይወከላል። ይህ ትንቢት ራእይ 14 8 እና 18 ላይ በመጨረሻ ዘመን ዓለም ለሚወዱ አብያተ ክርስቲያናት ይሰራል። ዓለምን ለሚወዱ አብያተ ክርስቲያናት ይሰራል። የትኛው ራእይ 14 የጠቀስኩ ራእይ 18 ላይ በባቢሎን ውጡ፣ ከድብልቅልቅ ውጡ፣ ከሰው አመለካከት እግዚአብሔርን ዝቅ ከሚያደርግ መጽሐፍ ቅዱስን ዝቅ የእግዚአብሔር መስፈርት ከዛ ውጡ እያለ እግዚአብሔር ይናገራል። ከባቢሎን ውጡ የሚለው ሚስጥር ይሄ ነው። በራሳችን መደገፍ፣ በራሳችን ድነትን ለማግኘት ወደ ሰማይ ሰላም፣ ፍቅር፣ ደስታን፣ እውነትን፣ ደህንነትን በክርስቶስ ፊት መቆምን በራሳችን መንገድ በበጎ ስራ በቁሳዊ አካል ላይ መታመንን ምቾትና ድሎትን እዚህ ምድር ላይ ተመቻችቶ ቁጭ ማለትን ከእግዚአብሔር በላይ የሆኑ ነገሮች ያስቀመጥናቸው ካሉ የሰው ሐሳብን ከእግዚአብሔር ቃል በላይ እያየን ከሆነ አዎ ይሄ ባቢሎን ነው፣ እግዚአብሔር ከባቢሎን ውጡ ይላል። እግዚአብሔር ከዚህ ነገር እንድንወጣ እግዚአብሔር ይርዳን። ፕሮግራማችንን ጨርሰናል። በሚቀጥለው ክፍለ ጊዜ እስክንገናኝ በሰላም ቆዩ።